ፋሲካ famous ዋን ማለት ነው እናቴ፣ እንግሊዘኛን በድፍረት ሁላችንን ፈታ የምታደርገን ቲክቶከሯን፣ የምታሳዝነዋን፣ ድንቡሽቡሿን ጉሽዬ ነው የሚሏት በብዛትና የማውቃት የለምና ከልጇ ጋር እንግዲህ ተገናኝታለች። ገብርኤል ቀን ተስላ ነበረ። ልጄን ካገናኘኝ በእግሬ ሄዳለሁ ብላ ነበር። ለዚህም ደግሞ ለተባበሯት ኢትዮጵያውያኖች ልናመሰግናቸው ይገባል። እኛ ኢትዮጵያኖች እኮ ከፈጣሪ በታች ስንተባበር እውነቴን ነው የምንላችሁ ለሁሉም መድረስ የምንችለንና ናሆሜን በዚህ አጋጣሚ እንግዲህ ልናመሰግነው ይገባል። እንግዲህ ትኬትም ቆርጦ እንግዲህ ልጇ እንዲመጣም ለተባበሯት ለእሱም ጭምር ልናመሰግነው ይገባል ማለት ነው። እንግዲህ ፋሲካ እንኳን ደስ አለሽ። እንግዲህ ከልጇ ተገናኝታ በዱባይ እንግዲህ ፈታ ዘና ከልጇ ጋር እያለች ነው። ልጁም በጣም ደስ ብሎታል። በነገራችን ላይ ራሷን ቁጭ ራሷን ፋሲካን ነው የሚመስለው ልጁና እንዴት ደስ እንዳለኝ እግዚአብሔርን ነው የምላችሁና ወልዳችሁ አትምጡ ቤተሰብ፣ እውነቴን ነው የምላችሁ። በእርግጥ ወልዳችሁ ስትመጡ የሆነ ለልጄ እያላችሁ ስደት ላይ ትኖራላችሁ። ግን ቢሆንም እውነት ወልዶ መምጣት ልጅ አስቀምጦ በጣም ከባድ ነው እና ፋሲካን ካያችኋት በልጇ ናፍቆት በጣም በአንድ ልጇ ናፍቆት በጣም የምትንገበገብ የምታሳዝን ልጅ ናት። እግዚአብሔር ደግሞ ጸሎቷን ሰምቶ እንግዲህ ልጇን ወደ ዱባይ እንዲመጣ እንግዲህ እነዚህ ምርጥ ምርጥ ወንድምና እህቶቻችን ተባብረው እንግዲህ ዱባይ ልጇ እንዲመጣ አድርገውላት እንግዲህ ልጇ ወደ ዱባይ፣ ወንድ ልጅ ነው ደግሞ እና ወደ ዱባይ መጥተውላታል። ፎቶ ላይ እንዳያችሁት እንግዲህ thumbnail ኡ ላይ ፈታ ዘና እያሉ ነው በዱባይ። በጣም ነው እኔ ደስ ያለኝ፣ እውነቴን ነው የምላችሁ። ምክንያቱም እናትነት ምን ያህል ከባድ እንደሆነ ሁላችንም ስለምናውቀው ያው እንግዲህ ፋሲካዬ ድንቡሽቡሿ ማለት ነው። አብዛኞቻችሁ ውሽዬ ነው የምትሏት፣ ትወዳታላችሁ። ሙሉ confidence ያላት፣ በቃ ሙሉ confidence ያላት፣ እንግሊዘኛ ደግሞ ያው ታውቃላችሁ እናቴ በእግሩ እንግሊዘኛ ድፍረት ብቻ ነው የሚጠይቀው። በጣም ፈታ ዘና የምታደርገን ፋሲካ እንግዲህ ከልጇ ጋር ተገናኝታለች። በጣም ነው ደስ የሚለው። እውነቴን ነው የምላችሁ እናትነት ምን ያህል ከባድ እንደሆነ ለወለደው ሰው ነው የሚያውቀውና በተለይ የልጅ ናፍቆት በጣም ከባድ ነው ከምትሉት በላይ። እና ፋሲካዬ እንኳን ደስ አለሽ ብለናል። ደስታሽ እኛም ደስታችን ነን፣ የእኛ ድምቀት ማለት ነው። እኔ አንዳንዴ ድብር ሲለኝ የእሷን ቲክቶክ ነው ማየው ፈታ ለማለት፣ በተለይ live ላይ ለማስተርጎም የምታደርገው ነገር፣ የኢትዮጵያ ምግብ እንግዲህ አንዳንዶቹ አማርኛ እያወቁ ትንሽ ከእሷ ጋር ፈታ ለማለት በእንግሊዘኛ የምትመልሳቸው ቃላቶች ሁላችንም ፈታ የሚያደርገና confidence ዋ ጥግ ድረስ የሆነች ልጅ ናትና ሁላችንም የምንወዳት እንግዲህ ከልጇ ተገናኝታለች ማለት ነው። በዱባይም ፈታ ዘና እያለች ስለቷ ሰምሮላታል። እግዚአብሔር ይመስገን እልል ብለናል። ፋሲካ የኔ ቆንጆ፣ እውነት ለዚህ ነው ወልዶ መምጣት ከባድ ነው ያልኩት ቤተሰብ።